ልጅ ካየ በኋላ ጸባዩ ተቀያይረዋል። ከዚህ ቤት ሁልቅ አድርጌ ማውጣት አለብኝ ብላ ኤደን በጣም ተናዳ ወደ ቤት ገባች። ኤደን እና ደግሞ ለኑሃሚ ልጄ በጣም ይቅርታ አይደል አበሳጨንሻ፣ በጣም ይቅርታ። የምርሽ ነው? አዎ ይቅርታ። የአንቺ ህመም የኔ ህመም እኮ ነው። አንቺ ከታመምሽ እኮ እኛም ያመናል። እና ኑሃሚዬ ልጄ እባክሽ ይቅርታ። ይቅርታው ከልብሽ ከሆነ ይቅርታሽን ተቀብያለሁ። ከልቤ ነው እኮ እናቴ። የይቅርታ ጊዜ አይፈጅም፣ አረፈደም። አዎ አውቃለሁ። ይቅርታ በቃ ልጄ፣ እናቴ ይቅርታን አድርጌልሻለሁ። ምንም ችግር የለውም። እሺ ሰራሁልሽ። እውነት ከልቤ ከልቤ ይቅርታ ያደረግኩልሽ መስሎሽ ነው? ያ የጠጣሽው መርዝ አባትሽ ካወቀ ይገለናል ብዬ እኮ ነው። ገና እሰራልሻለሁ። እንዴ እማዬ ምን ሆነሽ ነው እንዴ? ሀሳቡ ገብተሻል እኮ አለቻት ኑሃሚ። እንዴ አይ እዚህ እኮ ነኝ፣ ያንቺ ህመም እኮ በጣም አሳስቦኝ እኮ ነው አለቻት። እሺ በቃ እናቴ ብላ በቃ እሺ አሁን እረፍት አድርጊ፣ እኔ ምግብ ልስራልሽ አለችና ወደ መኝታ ማድ ቤት ሄደች። ምግብ ሰርታ መጣችላት፣ ያጎረሰቻት ነው ምናምን። ኑሃሚ ኤደን ደግሞ ከውጭ መጣች። ቆይ እዚህ አልጋ ላይ ቁጭ እንዳት ያላልኩሽ ነበር? እማዬ ነው ቁጭ በይ። እማዬ? አዎ ከአሁን በኋላ እማዬ ልትያት አልፈልግም። አሁን ምግብ ብይ አለቻት። ከአሁን በኋላ እዚህ ክፍል የሚባል ነገር እንዳትገቢ ብላ ስጮህባት ጊዜ ኤደን እናቷ ደግሞ በጥፊ አለቻት። ቆይ እናቴ ለቺ ገረድ ብለሽ ነው እኔን በጥፊ ያልሽኝ? አሁን አሟታል፣ እህትሽ እኮ ናት፣ ስርዓት ብትይዥ ይሻልሻል፣ ሂጂ ከዚህ ክፍል ውጭ አለቻት። አጎረሰቻትና ልጄ አሁን በስነ ስርዓት ምግብሽን ብይ እሺ ልጄ ስትይኝ ደስ ሲል እናቴ እንዴ ልጄ እኮ ነሽ ለምን አልልሽም፣ አሁን ምግቡ መብላት አለብሽ አለቻትና ሂዳ ሶፋ ላይ ቁጭ አለች። ኤደን መጣች። እናቴ ቆይ ለቺ ገረድ ብለሽ ነው እኔን የቀየርሽኝ? በሷ ፊት በጥፊ ስትይኝ ጊዜ እኮ በጣም ተናደድኩኝ። ደግሞ እማዬ ስትልሽ በጣም ነው ያመመኝ። ልጄ ነገሩ እንዳትባንን ብዬ እኮ ነው፣ አውቄ እኮ ነው መንገዱ እንዳታቅ፣ ለእናትሽ ደግሞ ለአባትሽ ደግሞ ሁሉ ነገር እንዳትነግረው ብዬ እኮ ነው። አሁን ምን እናድርግ? ምን ማድረግ አለብን አለቻት። ቆይ እንስራላታለን። አንቺ እሷ ከዚህ ቤት ልትወጣ ከፈለሽ ጥሩ እህት ወኝላት። እኔ ደግሞ ወድጄ መሰለሽ እንዲህ ጥሩ እናት መሆንላት። እኔ ማስመሰል አልችልም እናቴ። አንቺ ማስመሰል የምትችይ ከሆነ እንደ ቀጠርሽ አድርጊ። እኔ ካሁን በኋላ ምንም ነገር ማስመሰል አልችልም። በቃ አልፈልግም አለቻት። ነጥራወት ቆይ አንቺ ልጅ ምን ሆነሽ ነው? ነይ ብዬሻለሁ። በቃ አልፈልግም ብላ ትታ ወጣች። ኑሐሚን ተነስታ ምግብ ሰራች፣ ልብስ አጠበች፣ ቤት የጠረገች፣ የእንጀራ እናቷ መጣች። እንዴ ልጄ ኑሐሚን ምን ሆነሽ ነው ቤት ምጠጊ? አታርፊም ነበር እንዴ? አረ ምን ችግር የለውም ተሽሎኛል እኮ ምሳ ሰራሁኝ፣ ልብስ አጠብኩኝ፣ አሁን ቤት የጠረኩኝ ነው። ሌላ የሚሰራ ስራ ካለ እሰራለሁ። እሺ ልጄ፣ ያው ያቺ ምን ሰርታ ትብላ ብዬ እኮ ነው። አንቺ ጎዳሁሽ፣ ከዚህ በፊት የጎዳሁሽም ቆጭቶኛል። እሷ ምን ስራ ሰርታ ትብላ ብዬ እኮ ነው። አረ ችግር የለውም በቃ እሺ ልጄ ሰርተሽ አባትሽ ደውሎልሽ ነበር እንዴ? አዎ ደውሎልኝ ነበር እኮ ስለ አንቺም ስለ እህቴም። ስለ እህቴ? አዎ ስለ መጥፎ አይደለም ጥሩነታችሁ እንደምትንከባከቡኝ በጣም ደህና ነኝ ብዬ ነገርኩት። እንዳመመሽ ነግሮ፣ ኧረ በጭራሽ እኮ እኔም ጋር ደውሎ ነበር አጣርቶ ነበረ። አዎ ደህና ነኝ አልኩት፣ ደህና ናት አልኩት። እሺ እሺ በቃ እናቴ ምንም እንዳትጨናቂ እሺ ልጄ። ወይኔ እናቴ ልጄ ስትኝ በጣም ደስ ይለኛል። ዘንድሮ አመት ትምህርት እመዘገባለሁ። አዎ ትመዘገቢያለሽ እንዴ ዘንድሮማ አያልፍሽም ትመዘገቢያለሽ አለቻት። ኑሃሚ እቃ ልታመጣ ውጭ ወጣች። መንገድ ላይ ብሩክ የጠበቃት። ኑሃሚ ተሽሎሻል? አዎ ደህና ነኝ። እንዴት ነሽ? ደህና ነኝ። ቆይ ማግዝሽ ነገር አለ? ምንም የምታግዘኝ ነገር የለም። እንዴት? በቃ እኔ ምንም ነገር የምታግዘኝ ነገር የለም። ይልቁንስ ሂድበት። ኧረ ቆይ አሁን ሰሞኑ እኮ በጣም ታመሽ ነበር፣ ጭንቀት ውስጥ ነበር፣ ሐኪሞቹ ተናግረዋል። አይ አሁን ደህና ነኝ፣ ምንም ነገር ልታወራኝ አልፈልግም። ቸኩያለሁ፣ ቤት ይቆጡኛል። ባይሆን ኤደን መታለች፣ ያው ካየች እኮ ልካ አይመጣም። ኧረ እኔ ከኤደን ጋር ምንም ነገር የለኝም። አይ እሷ ፍለጋ አይደለ እኛ ቤት የምትመጣው። በቃ አሁን ኤደን መታለች፣ ልሂድ፣ ጥሩ አይደለም ከአንተ ጋር ቆሜ ሳወራ ብላ ትታ ሄደች። እሷ መጣችና እኔ የምልህ ከቺ ገረድ ምን ሆነህ ነው የምታወራው? ላነጋገርሽ ስርዓት ይኑርሽ። ኑሃሚ ደግሞ እንዳንቺ አይደለችም፣ በጣም ጥሩ ልጅ ናት። ስለዚህ ስርዓት ብትይዥ ይሻላል ብሏት ጥለዋት ሄደ። እንዴት ነሽና ለገረድ ብሎ እኔ በዚህ ልክ ማመነጨቅ ብላ ወደ ቤት መጣች። ተናዳ ለእናቷ እኔ ምልሽ እሷ የት ሄዳ ነው አንቺ ማድ ቤት የምትሆኝ? እሷ አሰሪ አንቺ ገረድ ሆነሽ ነው ማድ ቤት ገብተሽ ቡና የምታፈይ? ኧረ ችግር የለውም ልኪያት እኮ ነው ልከሻታል መንገድ ላይ። አዎ ልከሻታል። መንገድ ላይ ከብሩኬ ጋር አፋፋቸው ገጥሞ ሲያወሩ አይቻቸው። ምን? አዎ ቆይ እሰራላታለሁ። አሁን ደግሞ ጥሩ የሆነ ነገር አዘጋጅቼላታለሁ።
ሁሌ አዲስ ነገር አዘጋጀሁ የምትይኝ አሁንማ ስልችት ብሎኛል። እቺ ልጅ በሆነ ነገር አሳብደን ከዚህ ቤት ማውጣት ማባረር ነው የምፈልገው። ተረጋጊ፣ መረጋጋት፣ ሁሉ ነገር ችኩል ችኩል አትበይ፣ ተረጋጊ። አሁን አዲስ ነገር አዘጋጅቻለሁ። ቅመም ምትቀመዋ ጋር ሂጄ ነበር። እቺ መድኃኒት ሰጥታኛለች። እሺ አሁን ጠላ አዘጋጅና እሱ ላይ አድርጊ ነው የምሰጣት። እናቴ እኮ smart እኮ ነሽ እና በዚህ ካልሆነ ደግሞ ሌላ ነገር አለ ብላኛለች። ስለዚህ እሺ አሁን ቀስ ብለሽ አውሪ እንዳሰማን ትመጣለች እኮ። ኑሃሚ ደግሞ ቁጭ ብላ ውጭ ላይ የሰማች ያዳመጠች ነው። ምን አድርጌ ነው ብላ በጣም ተናደደች፣ አለቀሰች። ለማን ብዬ ነው ማለቅሰው? እሰራላቸዋለሁ። ወንበር ላይ ቁጭ አለች፣ ተነሳች፣ ሆነች። ከዛ ወንበር አምጥታ ውጭ ላይ ቁጭ አለች። እንዳሰማን አሁን በቃ ቶሎ ብለን ከዚህ በር ዛሬ መሳታ። አዎ ዛሬ እንሰጣታለን። አባትሽ ሳይመጣ አሳብደን ማትገኝበት ቦታ መጣል ነው ያለብን። ምን ታመጣለች? አባትሽ ላይ ጥንቃቄ ማድረግ አለብሽ። አዎ ዛሬ ነው ማድረግ አለብን። አዎ በቃ አናቅም እንለዋለን። ምንም ችግር የለውም። በቃ እሺ። ሁሉ ነገር ሰማች ኑሃሚ። ወንበር አውጥታ ቁጭ አለች። የእንጀራ እናቷ መጣችና ልጄ ምን ሆነሽ ነው ብርድ ላይ ቁጭ አልሽ? አልበረደኝም። እና ለምን እዚህ ጋር ቁጭ አልሽ? አይ ዝም ብዬ ነው። እኔ እናትሽ ደግሞ ሰሞኑ የሆነ ዝግጅት አለብኝ። ምን የመሰለ ጠላ ሰርቻለሁ መሰልሽ፣ ትቀምሸዋለሽ። እኔ አልጠጣም ጠላ። እንዴ ለምን ነው የማትጠጪው? እኔ አልጠጣም አልወድም። እንዴ የገጠር ልጅ አይደለሽ እንዴ? እና የገጠር ልጅ የጠላ ቃራኒ ይጠጣል ያለው ማን ነው እንዴ? ተቆጣሽ እኮ ልጄ። አይ አልተቆጣሁም፣ እንደውም ብርድ ነው ብላ ጥላት ገባች። ምክንያቱም ያሰበችላት በሙሉ ሰምታለች። እንዴት ልታሳብደኝ በዚህ ልክ? በጣም ነው የተናደደችው። እሷም የሆነ ነገር የጠረጥረችው ነገር አለ፣ አወቀችብኝ ማለት ነው። አሁን ለአባቷ ትነግረዋለች። አለቀን ከልጄ ጋር። እናቷም ሂዳ ሶፋ ላይ ቁጭ አለች። እኔ ምልሽ የሆነ ነገር አለ። ምን ነው? ልጅቷ የሆነ ነገር ሳጠረጥም አልቀረችም። እንዴት? እኔ ማንቺ የው ክፍት ስለሆንሽ የነገርሻት መስሎኛል። ኧረ እኔ ላያትም ስላስጠላችኝ ጭራሽ ዛሬ አልተገናኘንም። እና ማን ነግሯት ነው? እኔ አላቅም። ምንጥር ምንጥር ነው የሚያደርጋት። አወቀች ማለት ነው። አዎ ሳሰማ አትቀርም። ጠላ አልጠጣም አለች። እንዴት የገጠር ልጅ አይደለችም እንዴ? አዎ አልጠጣም ብላኛለች። እናማ ምን እንደማድረግ አላቅም። ሁሉ ነገር ደርሳብናለች። ቀደመችን። እችማ እንደምንም አድርጌ ከዚህ ቤት አሳብጄ መውጣት ነው ያለብኝ። በጣም ነው ያናደደችኝ አለች። ወታ ኑሃሚ ውጭ ላይ ቁጭ አለች። ብሩክ የመጣ ምን ሆነሽ ነው የምታለቅሺው? ዝም ብዬ ማንም ሰው አልፈልግም። በዙሪያ ያለ ሰው በሙሉ ሊጎዳኝ ነው የሚፈልገው፣ ሊገሉኝ ነው የሚፈልገው። ምን ሆነሽ ነው? ምን ተፈጠረ? በቃ አልፈልግም። አንተ ደግሞ ያቺ የጭራቅ ኤደን ጓደኛ አይደለህም? እኔ ጓደኛው አይደለም። እንዴት ጓደኛው አይደለህም? እቤት እሷ ፍለጋ አይደለም የምትመጣው? አዎ እመጣለሁ። እሷ ታፈቀረኛለች፣ ግን እኔ አልወዳትም። ባይሆን ማግዝሽ ነገር ካለ ኧረ እባክህ። እናቷም እሷም ጭራቅ ናቸው። የእሷ ጓደኛ ደግሞ እሷ ፍለጋ አይ እሷ ፍለጋ አይደለም። ባይሆን መርዳሽ ነገር ካለ መርዳት አለብኝ። አንቺ ደግሞ ጥሩ ልጅ ነሽ አላት። አይ ማንስ አልፈልግም። በዙሪያ ሁሉም ሰው ሊጎዳኝ ነው የምፈልገው። ሂደህ ልትነግራት ትችላለህ። አልፈልግም አይደለም። መጥፎ ነገር ከሰሩ ህግ ጋር እንሄዳለን። ለፖሊስ መናገር ትችያለሽ። ደግሞ ኤደን የሆነ ነገር ነግራኝ ነበር። ምንድነው እሱ? ኑሃሚ አባቴ ስታማግጥ አግኝቻታለሁ። የእናቴ ዘመድ አለችኝ። በፍጹም እኔ በአባት ነው የምንገናኘው። እንዴት ሊሆን ይቻለ? እሷ እኮ እህቴ ነው። ምን? አዎ። እንዴት ልጅ አባቷ ታማግጣለች? ምን አየህ፣ በቅሷ እንደዛ ብላ ነው የነገረችኝ። ተዋት። እናቷና እሷ እኔ ለማጥፋት ነው የምፈልጉት። እኔ ማንም ሰው አልፈልግም ብላ ውጣ ኤደን ኑሃሚ ኑሃሚ፣ ቆይ ተረጋጊ፣ እኔ ማንም ሰው አልፈልግም ብላ ጥላ ሄደች። እዛም እናቷ ደግሞ እንጀራ እናቷ የፈለገቻት ነው። የት ገባች እቺ ልጅ ጠፋች እኮ ብላ መድኃኒቱ የፈለገችው ነው። መድኃኒቱ ጠፋ። ኑሃሚ ቀድማው ነው ያነሳችው። መልሳ መኝታ ክፍሏ ገብታ እያንዳንዱ የበረበረች ነው። ኑሃሚ ደግሞ ምን የፈለግሽ ነው? ይሄ መድኃኒት ነዋ። አንቺና ልጅሽን ጭራቅ ናችሁ። አንቺ ጭራቅ ነሽ። ለካስ ልጄ ማለትሽ አቃተሻ። ለነገሩ ልጅዋ አሳብዳ ጫካ ውስጥ የምትጥል እናት እንዴት ልጄ ትላለች? አንቺ አስመሳይ ልጅሽና አንቺ ጭራቅ ናችሁ። እኔ ለመግደል አይደል የምትነሱት? ይሄ መድኃኒት አይደል የምትፈልጊው? ይኸው መድኃኒቱ። አንቺና ልጅሽ አንቂ ነው የምገላችሁ። ስለዚህ አራስሽን ብትጠብቂ ይሻላል። እንዴት ነው ለእኔ ሞት የምታስቢልኝ? እንዴት ከልጅሽ ጋር ተባብረሽ? አንቺ ልጅ አንድ አይነት ናቸው። ስለዚህ ስርዓት ብትይዥ ይሻልሻል ብላ አንቃ ያዘቻት።